السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ጅሙዓ ረቢዕ ታኒ 26 1437 ክፍል 9 የቱሕፈቱል አጥፋል ትምህርት ነው። قال المؤلف رحمه الله تعالى: إن في الصفات والمخارج اتفق حرفان فالمثلان فيهما أحق، وإن يكونا مخرجا تقاربا وفي الصفات اختلفا يلقبا متقاربين أو يكون اتفقا في مخرج دون الصفات حققا بالمتجانسين ثم إن سكن أول كل فالصغير سميا أو حرك الحرفان في كل فقل كل كبير وافهمنه بالمثل። ይህኛው ክፍል አልሙተማሲላን ወልሙተቃሪባን ወልሙተጃኒሳን በመባል የሚታወቁ ነጥቦች የሚዳሰሱበት ክፍል ሲሆን ሁለት የአረብኛ ፊደሎች ተከታትለው የመጡ እንደሆነ ሊኖራቸው የሚችለውን ሕግና ስያሜያቸውን ምንዳሰስበት ክፍል ነው። إن في الصفات በባህሪዎች والمخارج እንደዚሁም በመውጫ ስፍራዎች اتفق አንድ ከሆኑ حرفان ሁለት ፊደሎች አንድ ከሆኑ المثلان المثلان ተብሎ መሰየሙ فيهما أحق ለነሱ ይገባቸዋል። ይሄ የግጥም አካሄድ ነው። በተደጋጋሚ እንደምንገልጸው እዚህ ጋር ማለት የፈለጉት ሁለት ፊደሎች መውጫቸውም ባህሪያቸውም አንድ ከሆነ المثلان ተብሎ መሰየም ይገባቸዋል። المثلان ይባላሉ። وإن يكونا مخرجا تقاربا መውጫቸው ከተቀራረበ وفي الصفات اختلفا ሲፋቸው ባህሪያቸው ግን ከተለያየ يلقبا ይጠራሉ። ምን ተብለው? متقاربين ተብለው ይጠራሉ። ሁለት ፊደሎች መውጫቸው ከተቀራረበ ባህሪያቸው ግን ከተለያየ أو يكونا ወይም ደግሞ ከሆኑ اتفقا አንድ ከሆኑ في مخرج በመውጫ አንድ ከሆኑ دون الصفات ባህሪ በተቃራኒ ባህሪ ሳይሆን መውጫቸው አንድ ካረጋቸው حققا بالمتجانسين متجانسين ተብለው ይጠራሉ ነው። ثم ይህ በእንዲህ እንዳለ إن سكن أول كل ከላይ የጠቀስናቸው ፊደሎች ከፊት ያለው ስኩን ከሆነ فالصغير سميا مثلين صغير متقاربين صغير متجانسين صغير ብለህ ሰይመው። የፊተኛው ፊደል ስኩን ከሆነ ሰጊር ይባላል። أو حركا الحرفان ሁለቱም ፊደሎች ደግሞ ሐረካ ካላቸው في كل فقل ሁሉም ከቢር በላቸው። وافهمنه بالمثل ይሄንም በምሳሌ ተረዳዋል። ወደፊት ምሳሌዎች ኢንሻአላህ ይጠቀሳሉ፣ የበለጠ ግልጽ ይሆናል። ሁለት ፊደሎች ተከታትለው የመጡ እንደሆነ ወይም ሙተማሲላን ይባላሉ፣ ወይም ሙተቃሪባን ይባላሉ፣ ወይም ሙተጃኒሳን ይባላል። ካልሆነና የመጨረሻው እዚህ ላይ ሼኹ ረሒመሁላህ ተዓላ ያልጠቀሱት አልሙተባዒዳን ይባላል። ሙተማሲላን የምንለው ስሙም ባህሪውም መውጫውም አንድ ከሆነ ነው። ስሙም ባህሪውም መውጫውም አንድ ከሆነ ሙተማሲላን ይባላል። ለምሳሌ ባና ባ ባና ባ ሁለቱ ተያይዘው ቢመጡ ሙተማሲላን ይባላል። اضرب بعصاك እንላለን። اضرب بعصاك አንዱን ባ አናነበው። ኢድጋም مثلين صغير ተብሎ ይታወቃል። አልሙተማሲላን ብሎ ማለት ምን ማለት ነው ያለን እንደሆነ ሁለት ስማቸውም ባህሪያቸውም መውጫቸውም አንድ የሆኑ ፊደሎች ማለት ነው እንላለን። ለምሳሌ ባና ባን اضرب بعصاك ብለናል። اضرب بعصاك አንልም። ባና ባ ተከታትለው ከመጡ የፊተኛው ስኩን ከሆነ እንደ አንድ ተጨፍልቀው ይነበባሉ ነው። اضرب بعصاك እንላለን። እንደዚሁ ሚምና ሚም ተከታትለው ቢመጡ لهم ما يشاءون እንላለን። አንዱ ሚም በሌላኛው ሚም እናስገባዋለን። ምንድነው ቢባል متماثلين ይባላል። እንደዚሁ ላምና ላም ተከታትለው ቢመጡና የፊተኛው በስኩን ቢነበብ وقل لهم وقل لهم وقل لهم አንልም። إذن متماثلين ሁለት በስማቸውም በይዘታቸውም በመውጫቸውም ተመሳሳይ የሆኑ ፊደሎች የመጡ እንደሆነ متماثلين ይባላል። የፊተኛው ሳኪን ከሆነ ቀጥሎ ያለው متحرك ከሆነ إدغام مثلين صغير ይባላል። إذن متماثلين ራሱ ለሶስት ይካፈላል። متماثلين صغير፣ متماثلين كبير፣ متماثلين مطلق ተብሎ ይታወቃል። المتماثلين الصغير የሚባለው የፊተኛው ሁለቱ ተመሳሳይ ተከታትለው የመጡ ፊደሎች ተከታትለው የሚለው ልብ መባል አለበት። መሃል ላይ ሌላ ፊደል ከገባ متتالي አይባልም።
ሙተማሲለይንም አይባልም። ህጉም ተግባራዊ አይደረግም። በሁለቱ መሃል ምንም ካለያቸው የፊተኛው ሳክን ሆኖ ቀጥሎ ያለው ሙተሐርክ ከሆነ በአንድ ቃልም ይምጣ በሁለት ቃልም ይሁን፣ ለምሳሌ اذهب بكتابي هذا ስንል اذهب አንድ ቃል ነው፣ بكتابي ሌላ ቃል ነው። በዚህ መልኩም ተያይዞ ይምጣ አሊያ ደግሞ አንድ ቃል ውስጥ የሚገኝ يدرككم الموت يكرههن ሱረቱ ኑር 33ኛው አያ ላይ ሃና ሃ ተከታትለው መጥተዋል። يكرههن ብለን እንደ አንድ ሃ ነው የምናነበው። يكرههن ብለን ተጨንቀን አናነብም። እንደዚሁ يدرككم ሱረቱ ኒሳ ላይ አለ። يدرككم الموت የተጻፈው يدرككم ነው። لكن ካፍና ካፍ ተከታትለው መጥተዋል። የፊተኛው ስኩን ነው፣ አንድ ቃል ላይ ነው ያሉት። ኢድጋም ይደረጋል። አንድም ቃል ላይ ሆኑ ለየብቻቸውም በተለያየ ቃልም ላይ ሆኑ አንድ ላይ ይነበባል። ሱረቱ ነምል 28ኛው አያ ላይ اذهب بكتابي هذا የተጻፈው اذهب بكتابي ነበር። ኢድጋም مثلين አድርገነው ጨፍልቀነው እንደ አንድ ባ እናነባለን። إذن የፊተኛው ስኩን ከሆነና ቀጥሎ ያለው ሙተሐርክ ከሆነ ተመሳሳይ ፊደሎች እንደ አንድ ተደርገው ይነበባሉ። ኢድጋም مثلين صغير ይባላል። ኢድጋም ማድረጉም ዋጅብና ግዴታ ነው። ኢድጋም ማድረጉም ዋጅብና ግዴታ ነው። ይሄው ሙተማሲለይን ውስጥ አልሙተማሲለይን ከቢርም ይባላል። መቼ ነው ሙተማሲለይን ከቢር የምንለው? ሁለቱም ተመሳሳይ ፊደሎች በሐረካ የሚነበቡ ከሆነ ካፍና ካፍ ተከታትለው መጡ፣ አሊያ ደግሞ ሚምና ሚም ተከታትለው መጡ። አንድ ቃልም ላይ ይሁን ሁለት ቃል ላይ ይሄኔ مثلين كبير ይባላል። مثلين كبير ይባላል። ለምሳሌ مناسككم مناسككم ስንል ካፍ የመጀመሪያው ፈትሐ ነው፣ ሁለተኛው ደማ ነው። ሁለቱንም በግልጽ አንብበናል። ከቢር የተባለበት ምክንያት ሁለቱም ሙተሐርክ ስለሆኑና እንደዚሁ ደግሞ ብዙ ጊዜም ስለሚከሰት እንደዚሁ ደግሞ ቁርአን ላይ ሐረካ ያላቸው ፊደሎች ሐረካ ከሌላቸው ፊደሎች ስለሚበልጡ ነው ከቢር የተባለው ይላል። የዚህ ሁክሙ ምንድነው ያለን እንደሆነ ሁለት ፊደሎች ተከታትለው መጡ፣ ነገር ግን ሁለቱም አናባቢ ሐረካ አላቸው። ምንድነው የሚደረገው ካለን የጂቡ አልኢዝሃር፣ ኢዝሃር ማድረግ ግዴታ ይሆናል። ኢዝሃር ማድረግ ግዴታ ይሆናል። እዚህ ጋር ኢዝሃር ይደረጋል ስንል ሁለት ቦታዎች ላይ ግን ለየት ያለ ሁክም እንዳለው ዑለሞች ጠቅሰዋል። አንደኛው ሱረቱ ዩሱፍ 17ኛው አያ ላይ ما لك لا تأمننا የሚል ቃል አለ። ይህ ላይ ሁለት አይነት አቀራሮች አሉ። አንደኛው ኢድጋም ማድረግ ነው ከኢሽማም ጋር፣ ሌላኛው ኢኽቲላስ ወይም ረውም ነው። በአንደኛው አቀራር ኢድጋም ይደረጋል፣ በሌላኛው አቀራር ኢዝሃር ይደረጋል። ሱረቱ ዩሱፍ 17ኛው አያ ላይ ምልክትም አለው። ትኩረት አድርጎ ቁርአን ያየ የተከታተለ የሚቀራ ሰው ልዩ የሆነ ምልክትም ያገኛል። በሚም እና በኑን መሃል ልዩ የተቀመጠ ነጥብ አለ። እዚህ ጋር ወይም ኢሽማም ይደረጋል። ኢሽማምን በድምጽ ማስረዳት በጣም ከባድ ነው። ቁርአን ላይ የግድ አስቀሪ ጋር ሆነን እንጂ ልንረዳቸው የማንችላቸው የተለያዩ ነጥቦች አሉ። ላ ዩምኪኑ ضبطه ኢላ ቢልሙሻፈሃ እያሉ ዑለሞች የሚጠቅሱት ማለት ነው። ይሄን አቀራር ይሄን ነጥብ አስተማሪ ፊት ለፊት ቁጭ ብሎ በእይታ እንጂ መረዳት አይቻልም። እዚህ ጋር ኢሽማም አለ። ተአመና የሚለው ቃል ላይ ሁለት ኑን ነው ያለው። ከሚም በኋላ አንድ በስኩን የሚነበብ ኑን አለ። ከዛ በኋላ በሸዳና በሐረካ የሚነበብ ኑን አለ። የመጀመሪያዋን ኑን በስኩን የምትነበበዋን ኑን ስናነብ ከንፈራችንን ወደፊት ሰብስበን የመጀመሪያዋን ኑን በኢሽማም እንቀራታለን። ይህም ማለት ሁለት ከንፈሮችን በመሰብሰብ ኑን ሳኪናን ከጉና ጋር እናነባታለን። ኢሽማም የሚባለው የመጀመሪያ ኑን በስኩን እያነበበን ሳለ ከንፈራችን ተሰብስቦ ወደፊት መውጣቱ ነው። ይህንንም በማየት እንጂ መግለጽ አይቻልም ብለናል። ሆኖም ቲላዋው እንደሚከተለው ነው። ما لك لا تأمنا። ድምፅ ላይ ምንም አይነት የሚፈጠር ተጽዕኖ መኖር የለበትም። እይታ ላይ ብቻ ነው፣ የከንፈር እንቅስቃሴ ብቻ ነው። ይህ ኢሽማም በመባል ይታወቃል። ما لك لا تأمنا። የመጀመሪያው ኑን ኢድጋም አድርገነዋል። ከንፈር ላይ እንቅስቃሴ ላይ አንድ ኑን እንዳለ የሚያይ ሰው ማወቅ ይችላል። ድምፅ ላይ ግን ትልቅ የሚባል የሚሰማ ነገር አይኖርም። ይሄ አንደኛው ሲሆን ሁለተኛው ረውም ነው። በረውም ስንቀራ ኢዝሃር ነው የምትደረገው። ሁለቱም ኑኖች ኢዝሃር ይደረጋሉ። ረውም ማለት የአንደኛዋን ኑን የሐረካዋን ድምፅ ማጉደል ማለት ነው። ما لك لا تأمننا ብለን ፈጠን አድርገን መቅራት ማለት ነው። ሁለቱም የሚቻሉ አቀራሮች ናቸው። ይሄን ማድረግ ያልቻለ ሰው ማለከ ላ ተእመና ብሎ መቅራት ይችላል። ሁለተኛው ከዚህ ሁክም ተነጥሎ የሚወጣው ሱረቱል ካህፍ 95ኛው አያ ላይ ያለው ቃል ነው። قال ما مكني فيه ربي የሚለው ነው። ما مكنني فيه ነበር። ነገር ግን ሐፍስ رحمه الله تعالى አንዱን ኑን በሌላኛው ኑን ጨፍልቀውት ما مكنني የነበረውን ما مكني ብለው ቀርተውታል። በዚሁ መልኩ ይቀራል። ይህ المتماثلان الكبير ተብሎ ይታወቃል። በሁሉም ነገራቸው ተመሳሳይ የሆኑ ሁለት ፊደሎች ተከታትለው መጥተው ሁለቱም ሙተሐርክ ከሆነ በግልጽ እናነባቸዋለን። ሁለቱንም ሁለት ከሊማዎች ላይ ሲቀር አንደኛው ሱረቱ ዩሱፍ 17ኛው አያ፣ ሁለተኛው ሱረቱ አልካህፍ 95ኛው አያ። ሌላውና ሶስተኛው مثلان ውስጥ المتماثلان ውስጥ ያለው المتماثلان مطلق በመባል የሚታወቅ ሲሆን ሁለት ተከታትሎ የመጡ ተመሳሳይ ሐርፎች የመጀመሪያው በሐረካ የሚነበበው ነው። ቀጥሎ ያለው በሱኩን የተነበበ እንደሆነ አሁንም ኢዝሃር ይደረጋል። ይሄ ሁሉም ቁራዎች ዘንድ ነው። ሰጊር የሚባለው የፊተኛው ሱኩን ሆኖ ቀጥሎ ያለው ሙተሐርክ ከሆነ፣ ከቢር የሚባለው ሁለቱም ሙተሐርክ ሲሆኑ ነው። የፊተኛው በሐረካ የሚነበብ ሆኖ ቀጥሎ ያለው በሱኩን ከተነበበ ከሙተማሲላን ሰጊር በተቃራኒ ከሆነ አሁንም ኢዝሃር ይደረጋል። ለምሳሌ ራና ራ ተከታትለው ቢመጡ የፊተኛው በሐረካ ቀጥሎ ያለው በሱኩን ቢነበብ ሙተማሲለይን ሙጥለቅ ይባላል። ሙተማሲላን ሙጥለቅ ይባላል። ሁለቱንም ፊደሎች በግልጽ እንቀራቸዋለን። አቁረርቱም ማ ነንሰኽ ወዘለልና ላምና ላም ተከታትለው መጥተዋል። የፊተኛው ሙተሐርክ ነው፣ ቀጥሎ ያለው በስኩን ተቀርቷል። ኢዝሃር ይደረጋል። ማ ነንሰኽ ኑንና ኑን ተከታትለው መጥተዋል። የፊተኛው ሙተሐርክ ነው፣ ቀጥሎ ያለው ስኩን ነው፣ በግልጽ ይቀራሉ። ወሀከዛ ማ ነንሰኽ የሚለው ጋር የፊተኛው የመጀመሪያውን ኢዝሃር እናደርጋለን። ቀጥሎ ያለው ግን ቀጥሎት የኢኽፋ ፊደል ስለመጣ ኢኽፋ እናደርገዋለን። ሆኖም አሉ ሁለቱም ኑኖች ይነበባሉ ማለት ነው። إذن ይህ المتماثلان ነው። ሶስት አይነት ነው ሙተማሲላን፣ ሰጊር፣ ከቢር፣ ሙጥለቅ ነው። ሰጊር የምንለው የፊተኛው ፊደል ስኩን ሆኖ ቀጥሎ ያለው ሙተሐርክ ሲሆን ነው። ከቢር የምንለው ሁለቱም ፊደሎች ሙተሐርክ ሲሆኑ ነው። ኢዝሃር ይደረጋል። ሚስለይን ላይ ኢድጋም ይደረጋል። ሙጥለቅ የምንለው የፊተኛው ሙተሐርክ ሆኖ ቀጥሎ ያለው ስኩን ሲሆን ነው። ይሄም ኢዝሃር ይደረጋል። ይህንንም ሸይኹ رحمه الله تعالى إن في الصفات والمخارج اتفق حرفان فالمثلان فيهما أحق ብሏል። ሁለት ፊደሎች በመውጫም በባህሪም በኸጥም አንድ ከሆኑ ሙተማሲላን ተብለው ይታወቃሉ። ከዛ ቀጥሎ ያለው ሙተቃሪባን። ሙተቃሪባን የምንለው ሁለት ፊደሎች መውጫቸው ከተቀራረበ ባህሪያቸው ከተለያየ ወይም ደግሞ መኽረጃቸው ተቀራርቦ መውጫቸው አንድ ከሆነ፣ ደግሞ አለው ሁለት ፊደሎች መውጫቸው ተቀራርቦ ባህሪያቸው ከተለያየ አሊያ ደግሞ መውጫቸው ተቀራርቦ ባህሪያቸው አንድ ከሆነ አልሙተቃሪባን በመባል ይታወቃል። ይሄም አራት አይነት እንደሆነ መረዳት እንችላለን። አንደኛው ሁለት ፊደሎች መውጫቸውም ባህሪያቸውም ተቀራራቢ ሊሆን ይችላል። የአንዱ ፊደል መውጫ ከሌላኛው መውጫ ተቀራራቢ ይሆናል። አሊያ ደግሞ ባህሪያቸው ተቀራራቢ ይሆናል። ሙሉ በሙሉ ተቀራራቢ ላይሆን ይችላል ከአንዳንድ ነገሮች አንፃር ማለት ነው። ለምሳሌ ላምና ራ ወቁል ረቢ እንላለን። እንደዚሁ ደግሞ አንዳንዴ መውጫቸው ይቀራረባል፣ ሲፋቸው የተራራቀ ሊሆን ይችላል። ለምሳሌ ዳልና ሲን፣ የዳልና የሲን መውጫቸው ተቀራራቢ ነው፣ ባህሪያቸው ግን የተለያየ ነው። ቀድ ሰሚዕ። አሊያ ደግሞ አንዳንዴ ባህሪያቸው ይቀራረባል፣ መውጫቸው የተራራቀ ይሆናል። ለምሳሌ ሲንና ሺን። አንዳንዴ ደግሞ መውጫቸው ይቀራረባል፣ ባህሪያቸው ደግሞ አንድ ይሆናል። ለምሳሌ ሓና ሃ መውጫቸው የተቀራረበ ይሆናል፣ አንድ የሚያደርጋቸው ባህሪም ሊኖራቸው ይችላል። ለምሳሌ ሓና ሃ። እነዚህ ሁሉ ሙተቃሪባን የሚለው የሚያካታቸው ሲሆን በአጠቃላይ ሙተቃሪባንም ለሶስት ይካፈላል። ሙተቃሪባኒ ሰጊር፣ ሙተቃሪባኒ ከቢር፣ ሙተቃሪባኒ ሙጥለቅ ተብለው ይሰየማሉ። ሁክሙን በምናይበት ጊዜ ሙተቃሪባን ሰጊር የሚባሉት ወይም ደግሞ የፊተኛው ፊደል በስኩን ተነቦ ቀጥሎ ያለው በሐረካ የተነበበ እንደሆነ ኢዝሃር እናደርጋለን። ለምሳሌ ከዘበት ተሙዱ ታናታ ተቀራራቢ ናቸው። ታናታ ተቀራራቢ ናቸው። ኢዝሃር ማድረግ ግዴታ ይሆንብናል። እዚህ ላይም ብዙ ሰዎች ይሳሳታሉ። ከዘበት ተሙዱ ከዘበት ተሙዱ ብለው በታ ነው የሚያነቡት። መሆን ያለበት ከዘበት ተሙዱ ከዘበት ተሙዱ። ታናታ መውጫቸውም ተቀራራቢ ነው። እንደዚሁ ደግሞ ተቀራራቢ የሚያደርጋቸው ሲፋም አለ። ከዘበት ተሙድ ብለን ኢዝሃር እናደርጋለን። ሌላው አልሙተቃሪባኒ ከቢር የሚባል አለ። ሁለቱም ፊደሎች በሐረካ ከተነበቡ ማለት ነው። ሁለቱም ተከታታይ የመጡ ፊደሎች በሐረካ ከተነበቡና ተቀራራቢ ከሆኑ ሙተማቲል አይደሉም፣ በሁሉ ነገራቸው አንድ አይደለም። እማ ባህሪያቸው ተቀራራቢ ነው፣ መውጫቸውም ተቀራራቢ ነው። አሊያ ደግሞ ባህሪያቸው የተለያየ ነው፣ መውጫቸው ተቀራራቢ ነው። ተከታትለው ከመጡ ሁለቱም በሐረካ ነው የተነበቡት፣ ይሄኔም ኢዝሃር ይደረጋል። ሌላው አልሙተቃሪባኒ ሙጥለቅ የሚባለው ነው። የፊተኛው ስኩን ሆኖ ቀጥሎ ያለው በሐረካ የተነበበ እንደሆነ ይሄም ኢዝሃር ይደረጋል። ይህንንም ሸይኹ رحمه الله تعالى وأن يكونا مخرجا تقاربا وفي الصفات اختلفا يلقبا متقاربين ብሏል። ሁለት ፊደሎች ተቀራራቢ ከሆኑ በመውጫቸው በባህሪያቸው ከተለያዩ አሊያ ደግሞ በባህሪያቸው ተቀራርበው በመውጫቸው ከተለያዩ ቅድም ባብራራነው መልኩ ከአራት አንዱ ከሆነ يلقبا متقاربين متقاربين ተብለው ይሰየማሉ ይጠራሉ ብላ። ሌላኛውና ሶስተኛው አልሙተጃኒሳን ሲሆን አልሙተጃኒሳን የምንለው ሁለት ፊደሎች መኽረጃቸው አንድ ሆኖ ሲፋቸው የተለያየ እንደሆነ አልሙተጃኒሳን ይባላል። መኽረጃቸው አንድ ነው፣ መውጫቸው አንድ ነው፣ ባህሪያቸው ግን ይለያያል። ይህ አልሙተጃኒሳን ተብሎ ይታወቃል። ይህም ለሶስት ይከፈላል። ሙተጃኒሳን ሰጊር ወከቢር ወሙጥለቅ ይባላል። አልሙተጃኒሳን ሰጊር የምንለው የፊተኛው ፊደል ስኩን ሆኖ ቀጥሎ ያለው ሙተሐርክ ሲሆን ለምሳሌ ቀድ ተበየነ ሩሽዱ እንዲህ አይነቱ ሐል ሲመጣ ሙተጃኒሳይን ሰጊር ሲመጣ ኢድጋም ይደረጋል። ሁሉም ቁራዎች ዘንድ ነው። ኢድጋም ሙተጃኒሰይኒ ሰጊር ይባላል። ሰጊር የተባለበት ምክንያት የፊተኛው ስኩን ቀጥሎ ያለው ሙተሐርክ ስለሆነ ነው። ይህም የሚገኘው ዳል፣ ዛል፣ ታ፣ ታ፣ ባ ላይ ነው። እነዚህ ፊደሎች ናቸው ኢድጋም ሊደረጉ የሚችሉት እርስ በርሳቸው ማለት ነው። ለምሳሌ ዳል ታ ላይ ገብታ ስናይ وإن عدتم عدنا وإن عدتم عدنا የተጻፈው وإن عدتم ነበር። ከዳል በኋላ ታ ከመጣ ዳል በስኩን ከተጻፈች ኢድጋም ይደረጋል። ኢድጋም ሙተጃኒሰይኒ ሰጊርም ይባላል። መውጫቸው አንድ ነው የዳልና የታ፣ ነገር ግን ሲፋቸው የተለያየ ነው። ባህሪያቸው የተለያየ ነው። ማንነታቸው የሚለይበት የተለያየ ሲፋ አለ። ይህ ተለያይቷል። እንደዚሁ وقد تبين الرشد لا إكراه في الدين قد تبين الرشد قد تبين አንልም። ከዳል በኋላ ታ ከመጣ ዳሉ ስኩን ከሆነ በታ እናስገባዋለን። ኢድጋም ሙተጃኒሰይኒ ሰጊር ተብሎ ይጠራል። ሌላ ጊዜ ዛል ፊደል እንደዚሁ ቫ ላይ ኢድጋም ትደረጋለች። ዛል ፊደል ዳል የምትመስለዋና አንድ ንቁጣ ያላት ዛ ጣ የምትመስለዋ ላይ ማለት ነው። እዛ ውስጥ ይገባል። ዛል በዛ ኢድጋም ይደረጋል። ولو أنهم إذ ظلموا أنفسهم ولو أنهم إذ ظلموا إذ ظلموا አንልም። إذ ظلموا አንልም። ኢድጋም ኢዝሃር አናደርገውም። ዛልን ዛ ላይ እንጨፈልቃታለን። ሸርጡ ዛል ፊደል ሳኪና መሆን አለባት። ይሄም ኢድጋም ሙተማሲለይኒ ሰጊር ተብሎ ይጠራል። ሌላው ታ ፊደል ጣና ዳል ላይ ትገባለች። ታ ፊደል ጣና ዳል ላይ ኢድጋም ትደረጋለች። إذ هم الطائفتان ሱረቱ አሊ ዕምራን ላይ إذ هم الطائفتان إذ همت طائفتان አንልም። ታ በስኩን ከተነበበች ቀጥሎ ጣ ፊደል ከመጣ ታን ጣ ውስጥ እናስገባታለን። ታ አይነበብም። ጣ ፊደል ጠብቆ ይነበባል። መውጫቸው አንድ ነው፣ ባህሪያቸው ነው የተለያዩ። ታና ጣ አንድ ቦታ ነው የሚወጡት። እንደዚሁ ከታ በኋላ ዳል ፊደል በፈትሐ ወይም በከስራ ወይም በደማ የሚነበብ ሆኖ የመጣ እንደሆነም ኢድጋም ይደረጋል። أثقلت دعوا الله ربهما أثقلت دعوا الله የተጻፈው أثقلت دعوا الله ነው። ላኪን ከታ በኋላ ዳል ከመጣ ታ በስኩን ከተነበበ ኢድጋም ይደረጋል። እንደዚሁ ከታ በኋላ ዛል የመጣ እንደሆነም ኢድጋም እናደርጋለን። ከታ ፊደል በኋላ ዛል ፊደል የመጣች እንደሆነም ኢድጋም እናደርጋለን። يلهث ذلك يلهث ذلك ሱረቱ አልአዕራፍ 176ኛው አያ ላይ ማለት ነው። ቁርአን ላይ እቺ ብቻ ነው ያለችው። ከሳ በኋላ ዛል መጥቶ ኢድጋም የምናደርገው እዚህ ቦታ ላይ ብቻ ነው፣ ሌላ የለም። ሌላው ከባ በኋላ ሚም የመጣ እንደሆነም ኢድጋም እናደርጋለን። ከባ በኋላ ሚም የመጣ እንደሆነም ኢድጋም እናደርጋለን። ሱረቱ ሁድ 42ኛው አያ ላይ اركب معنا اركب معنا اركب معنا አንልም። እነዚህ ሁሉ ኢድጋም ሙተጃኒሰይኒ ሰጊር የሚለው ውስጥ የሚካተቱ ሲሆን ሌላው አልሙተጃኒሳኒ አልከቢር በመባል የሚታወቅ ሲሆን ሁለቱም ፊደሎች በሐረካ የሚነበቡ ከሆነ ሕክሙ ኢዝሃር ይደረጋል። ሙተጃኒሳኒ ከቢር ይባላል። በግልጽ ማንበቡ ግዴታ ነው። ሁለቱንም በግልጽ እናነቧቸዋል። ለምሳሌ ታና ጣ ተከታትለው ከመጡ ታ ጣ ላይ ኢድጋም ይደረጋል። ታ ስኩን ከሆነ ብለናል። ታና ጣ ተከታትለው መጡ፣ ሁለቱም ሐረካ አላቸው፣ አናባቢ አላቸው። ይሄኔ ኢድጋም እናደርጋለን። وعملوا الصالحات طوبى لهم وعملوا الصالحات طوبى لهم። እንደዚሁ بيت طائفة بيت ታ በፈትሐ ተነባለች። ቅድም ግን همت طائفتان ብለን ነበር፣ ታ ስኩን ስለሆነ። بيت طائفة ታ ፈትሐ ስለሆነ ኢማም አሱሲ ወይም ደግሞ ሪዋየት አሱሲ ላይ ይሄን ኢድጋም ያደርጉታል። وعملوا الصالحات طوبى لهم بيت طائفة ብለው በኢድጋም ይቀሩታል። ከሳቸው ውጭ ያሉ ሁሉም ቁራዎች جمهور القراء منهم حفص رحمه الله በኢዝሃር ነው ምንቀራው ነው። ሌላው ሙጥለቅ ነው። አልሙተጃኒሳኒ አልሙጥለቅ በመባል የሚታወቅ ሲሆን የፊተኛው በሐረካ የሚነበብ ሆኖ ቀጥሎ ያለው በስኩን የተነበበ እንደሆነ ኢዝሃር ይደረጋል። ሁለት መውጫቸው አንድ የሆነ ባህሪያቸው የሚለያዩ ፊደሎች ተከታትለው መጡ። የፊተኛው በሐረካ ተነቦ ቀጥሎ ያለው በስኩን ከሆነ ከሙተጃኒሳኒ ሰጊር በተቃራኒ ማለት ነው ኢዝሃር ይደረጋል። ይሄ ሁሉም ቁራዎች ዘንድ ነው። ለምሳሌ أفتطمعون ሱረቱል በቀራ ታና ጣ ተከታትለው መጥተዋል። ታ በሐረካ ነው፣ ጣ በስኩን ነው። ኢዝሃር እናደርጋለን። إذن ይህ የሙተማሲላን ሙተጃኒሳን ሙተቃሪባን ሁክም ነው። በጥቅሉ ይሄን ለማጠቃለል ሁለት ፊደሎች ተከታትለው ከመጡ መውጫቸውም ቅርጻቸውም ባህሪያቸውም አንድ ከሆነ ሙተማሲላን ይባላል። የፊተኛው ስኩን ሆኖ ቀጥሎ ያለው በሐረካ ከተነበበ ኢድጋም ይደረጋል። ከዚህ ውጭ ከሆነ ኢዝሃር ይደረጋል። እንደዚሁ ደግሞ ሁለት ፊደሎች መውጫቸው አንድ ሆኖ ባህሪያቸው ከተለያየ አሁንም ኢድጋም ይደረጋል። መቼ? የፊተኛው ስኩን ሆኖ ቀጥሎ ያለው ሙተሐርክ ከሆነ ኢድጋም ሙተጃንስ ይባላል። ሌላው ሁለት ፊደሎች በመውጫ ተቀራራቢ ሆነው ባህሪያቸው ከተለያየ አሊያ ደግሞ በባህሪ አንድ ሆነው መውጫቸው ከተቀራረበ አልሙተቃሪባን በመባል የሚታወቁ ሲሆን ሁሌም ኢዝሃር ይደረጋሉ። ከዚህ ውጭ ያለው አልሙተባዒዳን ተብሎ የሚታወቅ ሲሆን መውጫውም የተለያየ ነው፣ ባህሪውም የተለያየ ነው። እንደዚሁ ደግሞ ጽሁፉም ቅርጹም የተለያየ ነው። ይህኔ አልሙተባዒዳን በመባል ይታወቃል። ሁሌም ኢዝሃር ይደረጋል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። የዛሬ ትላዋችን የሚሆነው ሱረቱ አልኢንሳን ከ11 እስከ 22 ነው። ትላዋን አድምጠን እንመለስ። أعوذ بالله من الشيطان الرجيم። إنا نخاف من ربنا يوما عبوسا قمطريرا። إنا ኑን ላይ ጉና አለ፣ ና ሳብ እናደርገዋለን። إن نخاف ብለው የሚቀሩ ሰዎች አሉ። ስህተት ነው። إنا ኻ ፊደል እናወፍራለን። من ربنا ኢድጋም بغير غنة እናደርጋለን። ባ ላይ ሸዳ አለ። من ربنا من ربنا ባ መጥበቅ አለበት። يوما عبوسا يوما ዓ ኢዝሃር እናደርጋለን። عبوسا قمطريرا عبوسا قمطريرا ኢድጋም ኢኽፋ እናደርጋለን። ኢኽፋው ወፈር ያለ መሆን አለበት። የተፍኺም ፊደል ቀጥሎት ስለመጣ ነው። قمطريرا قمطريري ሳብ እናደርገዋለን። فوقاهم الله شر ذلك اليوم። فوقاهم الله በቃፍና በሃ መሃል አሊፍ ሰጊር አለ። فوقا ሳብ እናደርገዋለን። فوقهم الله አንል። شر ذلك ራ በፈትሐ ነው፣ ሸዳ አለው። شر ذلك ብለው የሚቀሩ ሰዎች አሉ። شر ذلك ولقاهم نضرة وسرورا። ولقاهم ቃፍ ፊደል መጥበቅ አለበት። በቃፍና በሃ መሃልም አሊፍ ሰጊር አለ። ولقاهم ሳብና ጠበቅ እናደርገዋል። وسرورا በራዎች መሃል ዋው አለ። وسرورا ብለው የሚቀሩ ሰዎች አሉ። ስህተት ነው። ከሌላ የቁርአን አያ ጋር ተመሳስሎባቸው ሊሆን ይችላል። ሱሩርና ሱሩር ይለያያል። وجزاهم بما صبروا جنة وحريرا። وجزاهم وجزاؤهم ብለው የሚያነቡ ሰዎች አሉ። ተገቢር ትክክል አይደለም። وجزاهم ነው መሆን ያለበት። بما صبروا صبروا ሳብ ይደረጋል። جنة ጉና አለው። متكئين فيها على الأرائك متكئين ታላይ ሸዳ አለ። لا يرون فيها شمسا لا يرون ራ በፈትሐ ነው። لا يرون ብለን አንቀራም፣ ኸጣ ነው። لا يرون فيها شمسا ولا زمهريرا ودانية عليهم ظلالها ودانية ታ በፈትሐቴን ነው። ودانية عليهم ظلالها ظلالها ዛ ፊደል መወፈር አለበት። وذللت قطوفها تذليلا وذللت ላም ላይ ሸዳል። ويطاف عليهم بآنية ويطاف عليهم بآنية ሚም ሳኪና ባመቷል ኢኽፋ እናደርጋለን። وجزاهم بما صبروا ስንልም ኢኽፋ እናደርጋለን። እዚህም ጋር عليهم بآنية ኢኽፋ እናደርጋለን። من فضة وأكواب كانت قواريرا فضة ዳድ ፊደል መወፈርና መጥበቅ ይኖርበታል። وأكواب كانت ኢኽፋ እናደርጋለን። كانت قواريرا قواريرا ብለን እንቆማለን። قواريرا ከራ ቀጥሎ ያለው አልፍ ላዩ ላይ ክብ አለበት። ቀጥለን የቀራን እንደሆነ አይቀራም። كانت قوارير قوارير من فضة ብለን እንቀራለን። እንደዚሁ قوارير ሁለተኛውም ላይ አልፍ ላይ ክብ ነገር አለ፣ ዜሮ ነገር አልፉ አይቀራም ማለት ነው። قوارير من فضة አንል። የመጀመሪያው قوارير ላይ ስንቆም አልፉ ይቀራል። وأكواب كانت قواريرا ብለን እንቆማለን። ሁለተኛው ላይ قوارير من فضة አንልም። ይሄም አንድ ተርኪዝ የሚያስፈልገው ነቅል የሚያስፈልገው አቀራር ነው። من فضة قدروها تقديرا تقديرا قدروها ሩ ሳብ እናደርገዋለን። እንደዚሁ ዳልን እናጠብቀዋለን። ويسقون فيها كأسا كان مزاجها زنجبيلا ويسقون يسقون ሳይሆን ويسقون እንደዚሁ مزاجها የሚለውን كان مزاجها የሚለውን مزاجها مزاجها ብለው የሚስቡ ሰዎች አሉ። ኸጣ ነው፣ مزاجها ነው መሆን ያለበት። عينا فيها تسمى سلسبيلا تسمى ሚም ላይ ጉና አለ። ويطوف عليهم ولدان مخلدون مخلدون إذا رأيتهم حسبتهم لؤلؤا منثورا لؤلؤا ሁለት ሀምዞች ግልጽ መሆን አለባቸው በሐፍስ አቀራር። لؤلؤا لؤلؤا منثورا منثورا ኑን ቀጥሎ ታ መጥቷል፣ ኢኽፋ እናደርጋለን። ሳ ፊደል ከመኽረጁ መውጣት ይኖርበታል። وإذا رأيت ثم رأيت ثم ثم ብለው የሚቀሩ ሰዎች አሉ። ኸጣ ነው። وإذا رأيت ثم ثم رأيت نعيما وملكا كبيرا نعيما وملكا كبيرا نسأل الله من نعيمه الكبير። عاليهم ثياب سندس عاليهم عليهم ብለው የሚቀሩ ሰዎች አሉ። عاليهم ተብሎ ነው መቀራት ያለበት። ዓ በዐይንና በላም መሃል መድ አለ። عاليهم ثياب سندس خضر واستبرق عالية ثياب سندس ثياب ሳ መስተካከል አለበት። خضر واستبرق ቃፍ በቀልቀላ እንቆማለን። وحلوا أساور من فضة وحلوا أساور من فضة أساور ራ ላይ አንድ ፈትሐ ብቻ ነው ያለው። أساور من فضة የሚሉ ሰዎች አሉ። ገለጥ ነው። أساور من فضة وسقاهم ربهم شرابا طهورا وسقاهم ሚም ሳኪና ገልጽ እናደርገዋለን። ربهم شرابا እንዲሁ እዚህም ያለው ሚም ገልጽ እናደርገዋለን። شرابا طهورا إن هذا كان لكم جزاء وكان سعيكم مشكورا። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።